ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳዬ ደርቤ የሚቀርበው የጳጉሜ 1 ቀን 2017 ዓ.ም የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን ልዩ ልዩ ጉዳዮችን፣ በርካታ መረጃዎችን፣ ዕለታዊ ፖለቲካዊ ክንውኖችን፣ አጀንዳዎችን ወደ እናንተ የምናደርስ ይሆናል። በርካታ መረጃዎችን ይዘናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። የጠለስ ሚዲያ member subscriber የሆናችሁ ወገኖችን በእጅጉ እያመሰገን ሌሎች ወገኖችም ዝግጅታችንን ማየት ከመጀመራችሁ በፊት subscribe አድርጉ እንላለን። ባለፈው ወር የ member ኣችን ቁጥር ቀንሷል። የ member ኣችን ቁጥር ቀንሷል። እርግጥ መቀነሱ ሳይሆን የሚያሳስበው ምክንያቱ የጠለስ ሚዲያ member የነበሩ ሰዎች፣ ወገኖች፣ ቤተሰቦች መልቀቃቸውና የለቀቁበት ምክንያት አለመታወቁ ትንሽ ግራ አጋብቶናል። በእርግጥ በአፋብኃና በአፋጎ መካከል የተፈጠረው ክፍፍል ሊሆን ይችላል ብለን እንጠረጥራለን። እኛ እንግዲህ የተወለድንበት አካባቢ ላይ ተለጥፈን ወይ የሆነ ጎጥ ውስጥ ተቧርነን ሌላ ላይ መዝመት አልፈለግንም። መሀል ሆነን መጫወት ነው የፈለግነው። አንዱ ጋር ተቧርኖ አንዱ ላይ ከመዝመት ይልቅ መሀል ላይ ሆኖ መዳኘት ይሻላል በማለት ያመርጠን ነበር። ያንን መምረጣችን እንደ ተለጣፊነት እንደ ምናምን የቆጠሩት ነበሩ። እንደዛ አታስቦ ከሆነ እንግዲህ ጥፋቱ የነሱ ነው የሚሆነው። Anyways አራት አምስት member አካባቢ ቀንሷል። በተረፈ ሌሎቻችሁ subscribe አድርጉ፣ subscribe አድርጉ፣ ዝግጅቶቻችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት በቀጥታ ወደ ዕለቱ መርሃ ግብር እናልፋለን። የመጀመሪያው አጭር መረጃ የተክልዬ ልጆች የተክለ ሃይማኖት ልጆች ፖሊስ ጣቢያውን አንድደውት ማደራቸው ተሰምቷል። የተክለ ሃይማኖት ልጆች ፖሊስ ጣቢያውን አንድደውታል ይላል ዛሬ የወጣው መረጃ። ደብረ ማርቆስ የቀበሌ 8 ፖሊስ ጽሕፈት ቤት ላይ የተፈጸመ ኦፕሬሽን። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ቀጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ በትናንትናው ዕለት ደብረ ማርቆስ ከተማ አስተዳደር ድረስ በመግባት አብማ ክፍለ ከተማ ቀበሌ 8 ጽሕፈት ቤት ላይ ኦፕሬሽን ፈጽመዋል። በዚህ ኦፕሬሽን የአገዛዙ ሰራዊት አመራር የሚጠቀምበት የፖሊስ ጽሕፈት ቤትና የቀበሌ አስተዳደሩ ህንፃ ሙሉ ለሙሉ በእሳት ወድሟል ይላል አፋብኃ ቴዎድሮስ ዕዝ ጳጉሜ 1 2017 ዓ.ም ያወጣው መረጃ። አፋጎ ከሚል እንትን ወጥተን ይኸውላችሁ አፋብኃ ቴዎድሮስ ዕዝ ማለት ጀምረናል። በጣም ነው ደስ የሚለው። የራሱን ፖሊስ ጣቢያ የማይጠብቅ ፖሊስ እንግዲህ አስባችሁታል። ፖሊስ ጣቢያውን በሌሊት ገብተው ለዛውም የዞን ከተማ ላይ የቀበሌ 8 ፖሊስ ጣቢያውንና የቀበሌ አስተዳደሩን ህንፃ ሙሉ ለሙሉ እንዳወደሙት የደረሰ መረጃ ያመለክታል። እንግዲህ አፋብኃ ምዕራብ አማራ ቀጠና ቴዎድሮስ እዝ አሁንም ድረስ ዞኖች ድረስ መለስ ቀለስ እያለ ዞኖች ላይ ኦፕሬሽን ወይም ዘመቻ በማካሄድ ይታወቃል። እንግዲህ አብዛኛው ቀጠና ላይ ስትመለከቱ ወደ ዞን የሚደረግ እንቅስቃሴ የቀነሰበት ሁኔታ ነው ያለው። በሌላ መልኩ ደግሞ ቴዎድሮስ እዝ ደብረ ማርቆስም ላይ ፍኖተ ሰላማም ላይ የሚያደርገውን ኦፕሬሽን አጠናክሮ ቀጥሏል። ዘመቻ ሰማዕታት ብሎ ካወጀ በኋላ እንኳ እና ፍኖተ ሰላምና ደብረ ማርቆስ ተጎብኝተዋል። ደብረ ማርቆስ ለሁለተኛ ጊዜ መሆኑ ነው። ባለፈውም ሌሊት እንደዚሁ ወደ ደብረ ማርቆስ ዘልቀው ገብተው የሚፈልጉትን ኦፕሬሽን አካሂደው መውጣታቸው የሚዘነጋ አይደለም። በተመሳሳይ መልኩ ዛሬም ፖሊስ ጣቢያው ላይ ኦፕሬሽን አካሂደዋል። ሌላው አሻራ ሚዲያ ያወጣው መረጃ በጎጃም ቀጠና የብልጽግና ኃይሎች ላይ እርምጃ እየተወሰደ እንደሚገኝ ገልጿል። አፋብኃ ምዕራብ አማራ ቀጠና ቴዎድሮስ ዕዝ ቡሬ ዳሞት ብርጌድ ሰርጎ ገብ የብልጽግና ዘራፊዎችን እያጸዳ ነው። ብርጌዱ ጠላት አስርጎ ያስገባቸውን መረጃ ዘራፊዎችን ረጅም ጊዜ በመውሰድ እያጣራ መያዝ ሲጀምር ሀብት ያስፈራው የተባለ ሰርጎ ገብ አረመኔው ስርዓት ረጅም እጅ በመሆን የፋኖን ቁመና በመሰለልና ፋኖ እንዲጠላ በርካታ የብልጽግና ሰርጎ ገብ ሌቦችን በማደራጀትና በመምራት ከገጠር እስከ ከተማ ከፍተኛ ወንጀል በመፈጸም ህዝብን ሲበዘብዝ ከቆየ በኋላ በቡሬ ዳሞት ብርጌድ እና በጎጃም አገው ምድር ሶስተኛ ክፍለ ጦር ጊዮን ብርጌድ ናደው ሻለቃ ሲከበብ አጉት ከተማ ላይ መረጃ ላለመስጠት ራሱን አጥፍቷል ይላል። ይህንን እንግዲህ ጀግና ሌባ እንበለው ይሆን? ራሱን አጥፍቷል። ኩሩ ሌባ። ሁለት ግብረ አበሮቹ በቡሬ ዳሞት ብርጌድ ዘመነ ሻለቃ በቀን 28 12 2017 በቁጥጥር ስር የዋሉ ሲሆን ሌሎች የብልጽግና ሰርጎ ገብ ዘራፊዎች የቡሬ ዳሞት ብርጌድ ከተማ ድረስ ሰርጎ በመግባት እንደሚያወጣቸው ብርጌዱ አረጋግጧል ይላል ዛሬ የወጣው መረጃ። ሌላው ደግሞ የከሰም ክፍለ ጦር አመራር የነበረ አንድ ሰው እጁን ሰጠ እየተባለ ሲወራ ነበር። ትናንት በደረሰ መረጃ መሰረት ግን ሙሉቀን የሚባል ማለት ነው። ሙሉቀን ዘፋኝ ነው፣ አርቲስት ነገር ነው እና ከከሰም ክፍለ ጦር ከተባረረ የቆየና አሳግርት ሲመደብ አኩርፎ የነበረ፣ ከሰም ክፍለ ጦር ጋር ምንም አይነት ግንኙነት ያልነበረው ያገዛዙ ተላላኪ መሆኑን የደረሰ መረጃ ያመለክታል። የዚህንም ልጅ ስውር ዓላማ የተረዱ አርበኞች እርምጃ ሊወስዱበት የስልክ መልእክት እያስተላለፉ እያለ በአጋጣሚ የስልክ መልእክቱን ያዳምጣል። So ያንንም የስልክ መልእክት እናዳመጠ በአካባቢ የነበሩ ፋኖች ላይ እርምጃ ወስዶ ይሸፍታል። በዛም ዘመቻ አንድ ገሎ አንድ አቁስሎ ይሸፍታል ማለት ነው። ወደ ጫካ ይገባል፣ ተገንጥሎ ይወጣል። ከዛ በኋላ አማራጭ ስላልነበረው መከበቡና መገደሉ አይቀርም የመሆኑ የተነሳ መጨረሻ ላይ ከብልጽግና ጋር ተደራድሮ 5 ሚሊዮን ብር ይሰጥሃል ተብሎ እንደገባ የደረሰን መረጃ ያመለክታል። በነገራችን ላይ 5 ሚሊዮን ብር አካውንቱ አስገብቶለታል ብልጽግና። የሚገርማችሁ ነገር 5 ሚሊዮን ብር ብቻ ሳይሆን በተለያዩ ቦታዎች ላይ፣ በተለያዩ አካባቢዎች ላይ ሰውየው የቤት መስሪያ ቦታዎች አሉት። እነዛ ተይዘውበት ነበረ። So ይለቀቅልሃል ተብሏል፣ ይለቀቅልሃል ተብሏል። ከዛ በኋላ ከገባ በኋላ ግን ልክ የኦነግ ሸኔ አመራሮች ላይ እንደሚደረገው ሌሎች ከፋኖ እጅ ሰጡ እየተባለ የገቡ አርበኞች ላይ ሲደረግ እንደነበረው ከገባ በኋላ ግን የሚሰጠው ነገር አይኖርም። ልክ እጁን ሰጥቶ በሚዲያ ወጥቶ ተናግሮ መክሸፉ፣ ከህዝብ ጋር መቃቃሩ በተረጋገጠ ቅጽበት አካውንቱ የገባው ብር በሽብር የተፈራ ገንዘብ ተብሎ እንዲታገድ ይደረጋል። ከዛ ባለፈም እርምጃ ሊወሰድባቸው ይችላል። ለጊዜው እርምጃ የማይወስዱባቸው ለምንድን ነው? ሌሎች እጅ ሊሰጡ የሚፈልጉትን ሊያስቀርብን ይችላል ተብሎ በመታመኑ የተነሳ ነው። በተረፈ ግን ዘፋኝ ነኝ ሲል የነበረው ሙሉ ቀን ከሰም ክፍለ ጦር ጋር ምንም አይነት ግንኙነት የሌለው አለመሆኑን መናገር ወዳለሁ። ቀጣዩ ርዕሳችን አማርኛን እያጠፋ ግዕዝን የሚያስፋፋው አገዛዝ የሚል ነው። አማርኛን እያጠፋ ግዕዝን የሚያስፋፋው አገዛዝ። እንግዲህ ባለፈው ብአዴን ለሀገር በቀል እውቀት ቅድሚያ በመስጠት በአንደኛና በመካከለኛ ደረጃ ትምህርት ቤቶች ግዕዝ ቋንቋ እንዲሰጥ ወስኛለሁ የሚል ደብዳቤ ፌስቡክ ላይ ለቆልን ነበር። በ2017ም በ16 ዞኖችና በ45 ወረዳዎች ስሰጥ ነበር። በዚህ ዓመት ተጠናክሮ በመላው አማራ ክልል የሚሰጥ ይሆናል ግዕዝ በማለት ሲበሸከት ገርሞን ነበር። ምን አነሳሳው? ምን አነሳሳው? ይሄ እንኩቶ የሆነ ድርጅት ነገራ ግዕዝ ውስጥ እውቀት አለ ብሎ አስቦ ግዕዝ የሚያገላብጥ ትውልድ ለመፍጠር አቅዶ ሊሰራ የቻለበት ምክንያት እንዲህ ነው እያልን ስንገረም ነበር። ምንም እንኳን በዚህ ጉዳይ ላይ ፕሮግራም ባንሰራም ማለት ነው። መቼም ግዕዝ ተስፋፋ ብሎ ፕሮግራም መስራት አስፈላጊ አይደለም። በእርግጥ የግዕዝ ቋንቋ በአማራ ክልል ሊሰጥ ነው ሲባል የቤተ ክህነት ቋንቋ አንማርም፣ የደብተራ ቋንቋ አንማርም የሚል በእስልምና ውስጥ የተደበቁ ጸረ አማራ ኃይሎች እንደዛ አይነት ዘመቻ ከፍተው ነበረ። በጣም ሰፊ ዘመቻ ተከፍቶ ነበር። የስልጤ elite ም አጋጣሚውን ሊጠቀምበት ሲሞክር ነበረ። ብአዴን ባመጣው ትዕዛዝ፣ ብአዴን ባወረደው መመሪያ አማራው ላይ ጥላቻቸውን ሲያዝረከርኩ ነበር። አጋጣሚውን ባገኘ ቁጥር አማራ ላይ ጥቃት ከመሰንዘር የማይመለሰው የስልጤ elite ያችን አጋጣሚ ተጠቅሞ አማራ ላይ ሲዘምት ነበር። የስልጤ political elite እኔ ይገርመኛል። እዚህ elite ላይ ያለኝ አመለካከት ልነግራችሁ የምችለው አይደለም። ምክንያቱም ትግራይ ጋር ብንጣላ የሚያጋጨን መሬት ስላለ ነው፣ ጎረቤታሞች ስለሆን ነው። ኦሮሞ ጋር ብንጣላ እንግዲህ ሁለታችንም majority ህዝቦች ስለሆን ነው፣ የሚያዋሰነንም ድንበር ስላለ ነው። ስልጤ ጋር እኮ ምንም የሚያገናኘን ነገር የለም። ምንም የሚያገናኘን ነገር የለም የስልጤ elite ጋር። ግን አጋጣሚውን ባገኘ ቁጥር ኢህአዴግን በነበረ ሰዓት ላይ ህወሓት ጋር እየተለጠፈ፣ ዛሬም ኦህዴድ ጋር እየተለጠፈ አማራ ላይ ዘመቻ መክፈታቸውን አላቆሙም። እነ ሙጅብ አሚኑ የመሳሰሉ የስልጤ elite አሁንም ከግዕዝ ቋንቋ ጋር ተያይዞ የነፍጠኛ ቋንቋ እንማርም፣ የቤተ ክህነት ቋንቋ እንማርም ምናምን ሲሉ ነበር። አጀንዳው ግን የብአዴን መሆኑ መታወቅ አለበት ነው እያልኳቸው ያለሁት።
የብአዴን አጀንዳ ነው። እንደዛ ባይሆን ኖሮ ትናንትና ዞብል ፖስት ላይ የወጣውን መረጃ አይታችሁታል። በሸገር ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ የከተማ አስተዳደሩ ከልክሏል ይላል የወጣው መረጃ። በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ ተከለከሉ። ነሐሴ 29 2017 ዞብል ፖስት ነው። በሸገር ከተማ የሚገኙ ትምህርት ቤቶች በአማርኛ ቋንቋ እንዳያስተምሩ የከተማ አስተዳደሩ የክልከላ ውሳኔ ማስተላለፉን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። ሸገር ከተማ የተመሰረተው የኦሮሚያ ክልል መንግስት በርካታ መስጊዶችን እና ቤተ ክርስቲያናትን እንዲሁም ከ100 ሺህ በላይ ቤቶችን አፍርሶና ከ500 ሺህ በላይ ዜጎችን አፈናቅሎ መሆኑ የሚታወስ ነው። የሸገር ከተማ አስተዳደር በአማርኛ ቋንቋ በከተማው በሚገኙ ትምህርት ቤቶች እንዳይሰጥ፣ የአማርኛ ቋንቋ በከተማው በሚገኙ ትምህርት ቤቶች እንዳይሰጥ ያሳለፈው ውሳኔ ከመጪው መስከረም ወር ጀምሮ ተግባራዊ ይደረጋል መባሉን መረጃውን ለዞብል ፖስት ያደረሱት ምንጮች አክለው ገልጸዋል ይላል። በሸገር ከተማ በሚገኙ ትምህርት ቤቶች የአማርኛ ቋንቋ አገልግሎት ላይ እንዳይውል የከተማ መስተዳደሩ ክልከላ ያደረገው ከኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በተላለፈ ቀጥተኛ ትዕዛዝ መሆኑ ተነግሯል። ይህን ተከትሎ ከዚህ ቀደም ትምህርት በአማርኛ ቋንቋ ይሰጡ የነበሩ ትምህርት ቤቶች በኦሮምኛ ቋንቋ ብቻ እንዳስተምሩ ውሳኔ የተላለፈ ሲሆን ይህንን የማያደርጉ ትምህርት ቤቶች እንዲዘጉ ይደረጋል መባሉን ለዘቡል ፖስት የደረሰው መረጃ ያሳያል ይላል። እንግዲህ ብአዴን እንደዚህ አይነት ውሳኔ በኢትዮጵያ ምድር ላይ ተግባራዊ ሲደረግ መልስ የማይሰጠው እንኩቶ ስብስብ ግዕዝን ላስፋፋ ነው ይለናል። የምንግባባበትን አማርኛ ቋንቋ ብሔራዊ ቋንቋ እንዳይሆን እያደረገ በሌላ መልኩ ግን ግዕዝን ላስፋፋላችሁ ነውና አጨብጭቡልኝ ይላል እና በጣም አሳዛኝ ነው። ብአዴን አማርኛን እያስጠፋ ግዕዝን አስፋፋለሁ ማለቱ ከመጠን በላይ አሳፋሪ አሳፋሪ ጉዳይ ነው። ሽመልስ አብዲሳና ሚስቱ፣ አብይና ሚስቱ የሚግባቡት በምንድን ነው? በአማርኛ ነው። ሽመልስ አብዲሳና ሚስቱ፣ አብይ አህመድና ሚስቱ የሚስማሙት የሚነጋገሩት በአማርኛ ነው የሚያወሩት። ብርሃኑና አብይ፣ ብርሃኑና ሽመልስ የሚያወሩት በአማርኛ ነው። የብርሃኑ ነጋ ልጅና የአብይ ልጅ የሚግባቡት በአማርኛ ነው እና ይህንን ለማጥፋት ነው ስራ እየተሰራ ያለው። የልጅ ልጆቻቸው በአማርኛ እንዳይግባቡ ለማድረግ ነው። ኢትዮጵያ የምትግባባበት ቋንቋ እንዳይኖራት የበታችነት ስሜት የሚያሰቃያቸው፣ ነግሰውም ስልጣን የያዙ የማይመስላቸው ውዳቂዎች ናቸው። እነዚህ አይነት ስራ እየሰሩ ያሉት። ብርሃኑ ነጋ እሱ በኢትዮጵያ ምድር ላይ የፈጸመው ጥፋት በምን እንደሚወራረድ አላቅም። ዩኒቨርሲቲዎችን አዳሪ ትምህርት ቤቶች አደርጋለሁ እያለ ሰሞኑን ሲፎክር ነበር። ወደ ዩኒቨርሲቲ መግባት የሚገባቸውን ተማሪዎች 12ኛ ክፍል ላይ የቀነጠሰ ለብርሃኑ ጁላ ሲያስረክብ ነበረ። ብርሃኑ ነጋ የጣለውን ብርሃኑ ጁላ ያነሰዋል እስኪባል ድረስ 12ኛ ክፍል ላይ የረፈረፈ ተማሪዎችን ከአብይ በመጣ ትዕዛዝ መሰረት ለብርሃኑ ጁላ ሲያቀብል ነበር። ዩኒቨርሲቲዎችን ባዶ አድርጓቸዋል። በሱ የስልጣን ዘመን አንድ እንኳ የተገነባ ዩኒቨርሲቲ የለም። በጀት ስለሚጠይቅ እና አብይ አህመድ ምን ይላሉ? እኛ ዩኒቨርሲቲ አናስፋፋም፣ ታች ላይ ነው የምንሰራው፣ መዋዕለ ሕፃናት 30 ሺህ ገንብተናል እያሉ ያቅራራሉ። ብትቆጥሩት 3,000 መዋዕለ ሕፃናት አልገነቡም። ውሸት ውሸት ነው። ግን የማይቆጠር ስለሆነ፣ የማይታይ ስለሆነ መዋዕለ ሕፃናት ላይ ነው ስራ እየሰራ ነው ያለ ነው። ዩኒቨርሲቲ አንድም በእኔ ዘመን እንዲከፈት አልፈልግም እያለ አብይ በኩራት ሲናገር ትሰሙታላችሁ። እና ብርሃኑ ነጋ የትምህርት ሚኒስተር ተብሎ ከተሾመ ጊዜ አንስቶ ያጠፋው ጥፋት በታሪክ የሚያስጠይቅ ነው። ገነት ዘውዴን የሚያስናፍቅ ነው። ይህም አልበቃው ብሎ እንግዲህ ኦሮሚያ ምድር ላይ አማርኛ ቋንቋ እንዳይሰጥ፣ ሸገር ማለት እኮ አዲስ አበባ ነው፣ መሀል ሀገር እኮ ነው። ሸገር የሚባለውን ከተማ by the way አናቀውም አናቀውም። ለጊዜው እነ ሽመልስ አብዲሳ ይደሰቱበት። ሸገር ስንል እንደ አጠቃላይ አዱገነት ስለሚባለው አካባቢ፣ አዲስ አበባ ስለሚባለው አካባቢ ነው እያወራን ያለ ነው እንጂ እነሱ ለፈጠሩት መዋቅር፣ እነሱ ለከለሉት አካባቢ ተገቢ እውቅና እየሰጠን አለመሆኑ መታወቅ አለበት። ሸገር ከአዲስ አበባ ተቆርጦ የተወሰደ የአዲስ አበባ አካል ነው እና ይሄ መመለሱ አይቀርም። ይሁንና ግን አሁን በነ ብርሃኑ ነጋ፣ በነ አብይ አህመድ፣ በነ ሽመልስ አብዲሳ ውሳኔ ልጆቻችን፣ የልጅ ልጆቻችን በአማርኛ እንዳይግባቡ፣ የሚግባቡበት ቋንቋ እንዳይኖራቸው፣ ብሔራዊ ቋንቋ እንዳይኖራቸው ውሳኔ ተወስኗል። ብሔራዊ ምልክት የላቸውም። ብሔራዊ ተብሎ ሊገለጽ የሚችል ነገር የላቸውም። ብሔራዊ አርማ፣ ብሔራዊ ምልክት የሚባል ነገር የላቸውም። ባለፈው እንዳልኳችሁ ነው። ከኢትዮጵያ ንግድ ባንክ አንስቶ እስከ ኢትዮጵያን ኤርላይንስ አርማ ሲቀይሩ ከርመዋል። አሁን ደግሞ ብሔራዊ ቋንቋችንን ለማጥፋት ሰፊ ዘመቻ ከፍተውበታል።
ይህ ጉዳይ ግን እነ ብርሃኑ ነጋን በታሪክ የሚያስጠይቅ ይሆናል። የበታችነት ስሜታቸው በየቀኑ ሊያስፋፉት የሚፈልጉት ብቻ ሳይሆን ሊያጠፉት የሚፈልጉት ነገር እንዲበራከት አድርጎባቸዋል። ይኸው ዛሬ አዲስ አበባ መንገድ ተዘግቷል። አዲስ አበባ መንገድ ዝግ ነው፣ ሙሉ ለሙሉ ዝግ ነው። ምክንያቱ ደግሞ ምንድን ነው? አብይ አህመድ ወደ ስልጣን ከመጣ በኋላ የተፈጠረ የኦሮሞ ባህል እንበለው እሱን ለማክበር ተብሎ ነው። አዲስ አበባ ጎቤና ሼኖዬ በሚያከብሩ ልጃገረዶች፣ ወጣቶች አዲስ አበባ እየታመሰች ነው፣ እየታመሰች ነው። የኦሮሞ ሕዝብ እንኳን አሳምሮ የማያውቀውን በዓል እያመጡ አሁን ላይ ህዝብን ማስጨነቃቸውን አጠናክረው ቀጥለዋል። በደንብ የሚታወቁትን እነ አሸናን እነ ሻደይን እንዳይከበር ያደረገው አገዛዝ ይኸው ወር ወር ሊሞላቸው ነው እንግዲህ የጎቤና ሸኖዬ ማክበር ከጀመሩ በተለያዩ ከተሞች ሲከበር ነበር። ኦሮሞ መስቀል ተብሎ በፍስለታው በጾሙ ጊዜ በኦሮሚያ ምድር ሲከበር ነበር የኦሮሞ መስቀል ተብሎ። እና already እነ ሽመልስ አብዲሳ የሚያመጧቸው በዓሎች እንኳን በዓል ሆነው ህዝባዊ ሊሆኑ ይቅርና ህዝባዊ የነበሩት ራሱ politicize ሆነዋል፣ politicize ሆነዋል። አሁን ለምሳሌ ወደፊት ኢሬቻ እየመጣ ነው። ኢሬቻ ሲመጣ ኢትዮጵያውያን ምንድነው ትዝ የሚላቸው? ኢትዮጵያውያን ትዝ የሚላቸው ምንድን ነው? ዛቻው ነው፣ ድንፋታው ነው፣ ከተማችንን ለቀህ ውጣ የሚለው ጫጫታ ነው፣ እንደዚህ የሚል ቁጣ ነው ትዝ የሚላቸው።
ፋኖ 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 ገዳይ ነው፣ ገዳይ ነው፣ ገዳይ ነው። ፋኖ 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 አሸባሪ ነው፣ አሸባሪ ነው፣ አሸባሪ ነው፣ አሸባሪ ነው። የአማራ ሕዝብ፣ የአማራ ሕዝብ፣ ኦሮሚያ ውስጥ የምትኖሩ የፍኖን የፋኖን የእስክንድርን የዘመነ ካሳን እርምጃ ካልተቃወማችሁ
ካልተቃወማችሁ
በእናንተ ላይ ይገባል አዲስ አበባ የኦሮሞ ነው፣ የኦሮሞ ነው።
በእናንተ ይገባል ይገባል። አዲስ አበባ
እንዳያችሁት ነው እንግዲህ ኢሬቻ በመጣ ቁጥር አማራ ላይ ሲዛት ነው የምናየው። የመሀል ሀገር የአዲስ አበባ ስልጡኑ ህዝብ ላይ ሲዛት ነው የምናየው። ከየቦታ ተለቃቅሞ የመጣ የተሰባሰበ ኃይል የእነ ሽመልስ አብዲሳን መፈክር አንግቦ ህዝብ ላይ ሲደነፋ ሲያቅራራ ነው የሚታየው። ከዛ ውጭ ግን ኢሬቻን ወደ ሌሎች ማስፋፋት ከፈለግ ፍቅር የሚሰበክበት ሌሎች የሚደሰቱበት በዓል ማድረግ አለብህ። ኢሬቻ በመጣ ቁጥር ህዝብ እንዲሸበር እያደረግ በፕሬዝዳንቱ አማካኝነት የሰበሩን ቦታ ሰበርናቸው እያልክ እያቅራራ ኢሬቻን 1000 ዓመት ብታከብረው የህዝብ ልታደርገው አትችልም። የብቻ እንደሆነ ይቀራል። ሌሎች የሚደሰቱበት ሌሎች ቶሎ በደረሰ የሚሉት በዓል ማድረግ ስትችል ነው ኢሬቻን ማስፋፋት የምትችለው። ዓላማቸው እንደዛ አይደለም። የብሽሽቅ በዓል ነው። አሁን ኢሬቻ ማለት የብሽሽቅ አለፍ ሲልም ደግሞ ዜጎች የሚጨፈጨፉበት ዜጎች የሚሳደዱበት በዓል ነው። ያንን ቋንቋ የማያወሩ ዜጎች ዘመቻ የሚከፈትባቸው በዓል ነው እና እነዚህ ሰዎች ናቸው እንግዲህ ራሳቸውን ማስፋፋት ሲችሉ የራሳቸውን ማስፋፋት አቅቷቸዋል። ለምን? የራስን ማስፋፋት የምትችለው ሰዎችን በመሳብ ነው፣ በፍቅር በመጥራት ነው። ያንን ማድረግ ተስኗቸዋል። ስለዚህ ያላቸው አማራጭ ምንድን ነው? ኢትዮጵያውያንን የሚያግባባንን የጋራ የሆነውን ነገር እየደመሰሱ ማጥፋት፣ በአማርኛ ቋንቋ የማይግባባ ትውልድ ማፍራት ነው፣ ማፍራት ነው። እኔ ከዚህ ጋር በተያያዘ ለኦሮሞ elite ማስተላለፍ የምፈልገው መልእክት ተው፣ ሁሉንም ነገር ገደብ እንዲኖረው አድርጉ አድርጉ። አሁን በአሁኑ ሰዓት ላይ በኢትዮጵያ ምድር ላይ የምትፈጽሙ ግፍ፣ በጥጋብ የምትሰሩ ስራ ሁሉ አጸፋ ይዞ ይመጣል። በእውነት ያንዳንዱ ዜጋ ልብ ውስጥ የሆነ ስሜት እየተፈጠረ ነው። ያንን ስሜት አንብባችሁ ጥጋቡ ሰከን እንዲል ብታደርጉ ጥሩ ነው ማለት እወዳለሁ። ሌላኛው መረጃ የቀድሞ የኮሚኒኬሽን ሚኒስተር የነበረው አቶ ንጉሱ ጥላሁን ወደ አንድ የአፍሪካ ሀገር ለስራ ሊሄድ ሲል የደህንነት ሰዎች ላፕቶፑንና ስልኩን ቀምተው አባረውታል ይላል። እና በጣም በጣም ነው የሚገርመው እኮ፣ በጣም ይገርማል። ትናንትና ጉምቱ የነበረ ባለስልጣን፣ ትናንት ከአብይ ጎን ተሰልፎ የፈለገውን ነገር ማድረግ የሚችል ባለስልጣን ዛሬ እንደ አንድ አክቲቪስት፣ እንደ አንድ የፖለቲካ ጋዜጠኛ ኤርፖርት ላይ የአብይ ደህንነቶች ላፕቶፑንና ስልኩን ቀምተው በጥፊ አጣፍረው ሲያባርሩ ታሰባችሁታል። ሂድ ከዚህ ሂድ ከዚህ እየተባለ ሲባረር ማለት ነው። እና ከዚህ ነገር የብልጽግና ሰዎች ትምህርት ብትወስዱ ጥሩ ነው።
ትምህርት ብትወስዱ ጥሩ ነው። የእናንተ የነገ ዕጣ ፈንታ ዛሬ ንጉሱ ጥላሁን ላይ የተከሰተው ነው። አብይ አህመድ እንደሆነ ተጠቅሞ መጣል ሙያው ነው። ትናንትና የፈለገ ነገር ብታደርጉለት ከዛ አገልግሎታችሁን ስትጨርሱ በካልቾ ጠልዞ ማባረር የሚታወቅበት ሙያ ነው። ትናንትና ንጉሱ ጥላሁን በዶምቢዶሎ ዩኒቨርሲቲ ተማሪዎች ላይ እንኳ እንደዚህ አይነት መግለጫ ሲሰጥ ነበረ። አብይን ትእዛዝ ተቀብሎ ውስጡ እያወቀ ውሸት መሆኑን እየተረዳ ጣጣና የሚያመጣበት እያወቀ የተናገረውን ነገር የምንረሳው አይደለም። በተሰወሩ በታገቱ እህቶቻችን ላይ ለመቆመር ጥረት ሲያደርግ ነበር። በዛው ልክ ደግሞ መልካም ነገሮችም ነበሩት። መልካም ነገር ባይኖረው ኖሮማ አብይ አህመድ አያባርረውም ነበር። ያንን እውቅና መስጠት ያስፈልጋል። ገዱ አንዳርጋቸውም ሲናገረው የነበረው ነገር የሚዘነጋ አይደለም። ገዱ አንዳርጋቸው ስለ ንጉሱ ጥላሁን ሲናገር ነበር። ያኔ ጀዋር ተከበብኩ ሲል እና ሀጫሉ ሲገደሉ፣ በኦሮሚያ ክልል አማራዊ ሲጨፈጨፉ ምንም አይነት የግል ጋዜጠኛ ወደ አካባቢው ሂዶ እንዳይዘግብ ትእዛዝ ተላልፎ ነበር። ያንን ትእዛዝ ጥሶ ንጉሱ ጥላሁን ኦሮሚያ ክልል ላይ በርካታ ጋዜጠኞች እንዲሄዱ መፍቀዱን እና በወቅቱ የተፈጸመውም ጭፍጨፋ ይፋ እንዲወጣ መደረጉን ሲናገር ነበር። እኛም የምናስታውሰው ነው። በሻሸመኔ ቤት ለቤት እየተዞረ አርቲስቱ ሳይቀር እንባቸውን ሲያንጠባጥቡ እንደነበር የሚዘነጋው አይደለም። ብዙ ፕሮግራሞች ተቀርጸው ተላልፈዋል እና ከነዛ ፕሮግራሞች ጀርባ ንጉሱ ጥላሁን risk ወስዶ ነው እነዛ ፕሮግራሞች እንዲቀርቡ ያደረገው። ዶክተር ሚልኬሳም እንደዚሁ ሲያነሳሳው ነበር። ንጉሱ ጥላሁን የተባረረው በዋናነት ፋኖን ታደራጃለህ በሚል ግምገማ ነው። ፋኖን ታደራጃለህ ወደ ስራና ምናምን ምናምን መስሪያ ቤት ውስጥ ልከውት ነበር። ስራ ፈጠራ ምናምን የሚባል መስሪያ ቤት ውስጥ ልከውት ነበረ። ከኮሚኒኬሽን ሚኒስተር ከተነሳ በኋላ ማለት ነው። ከጠቅላይ ሚኒስተሩ ቃል አቀባይ ነበረ። ከዛ ተነስቶ ወደዛ ልከውት ነበር እና ፋኖን ታደራጃለህ በሚል ግምገማ ከኃላፊነት ተነስቷል። እና ይህ ሰውዬ ዛሬ ኤርፖርት ወደ አንድ አፍሪካ ሀገር ለመሄድ ኤርፖርት ላይ ተገኝቶ ነበር። ይሁንና አብይ ደህንነቶች ስልኩን ቀምተው ላፕቶፑን ቀምተው ባዶ እጁን ወደ ቤቱ መልሰውታል። አብይ ጋር የሰሩ ሁሉ ፍጻሜያቸው እንደዚሁ ነው። ዶክተር ይልቃል ከፋለ የአማራ ክልል ፕሬዝዳንት የነበረው በሶስት መስመር ደብዳቤ ክልሉን ያስወረረው ዶክተር ይልቃል በተመሳሳይ መልኩ እንኳን ከሀገር ሊወጣ ቀርቶ ከቤት መውጣት የማይችልበት ሁኔታ ተፈጥሯል። ይህ ከታማኝ ምንጭ የደረሰ መረጃ ነው። ከቤት ወጥቶ በከተማ ውስጥ እንደ ልብ መንቀሳቀስ የማይችልበት ሁኔታ ላይ ነው ያለው ዶክተር ይልቃል ከፋለ የሚል መረጃ ደርሶናል። እንኳን ከሀገር ሊወጣ ይቅርና ያው ልዩ ኃይሉን የበተንከው አንተነህ ተብሎ ቂም ተይዞበታል አብይ አህመድ። በእርግጥ ለዛ ስራ የእሱ ድርሻ የለበትም ብዬ አልልም። እነሱ ልዩ ኃይሉ እንዲበተን ቢፈልጉ ኑሮ ካምፕ አስገብተው ካምፕ ካስገቡ በኋላ አስከብበው ትጥቅ ማስፈታት ይችሉ ነበር። ያችን ደብዳቤ ልዩ ኃይሉ ወደ ካምፕ እንዲገባ ትጥቁን አስቀምጦ የሚል ደብዳቤ እንዲወጣ ያደረጉት ብአዴኖች ናቸው። በወቅቱ የነበሩ ብአዴኖች ሊመሰገኑ ይገባል ያንን በማድረጋቸው። ታስታውሳላችሁ። ልዩ ኃይሎች የመጀመሪያ ጊዜ የፋኖን ትግል የለኮሱት ልዩ ኃይል ይሄ ጀግና አርበኛ ታስታውሱታላችሁ። ሄደናል፣ ከዚህ በላይ የምንታገሰው ነገር የለንም፣ ሞተናል፣ ሸፍተናል፣ በቃ ጫካ ገብተናል እያለ ሲናገር ነበር። ነፍሱን ይማረው፣ የወንድማችንን ነፍስ ይማረው። የፋኖን ትግል የለኮሰው የአርበኛ ነው፣ አስታውሳለሁ። የአርበኛ ነበር የለኮሰውና ጀግኖች ያልፋሉ፣ ታጋዮች ያልፋሉ፣ ትግል ግን ይቀጥላል። ትግል ይቀጥላል። ወንድማችን ግን ተሰውቷል እና በኃያሉ ያርፍ ዘንድ እመኛለሁ። እና ዶክተር ይልቃል ከፋለ ከሀገር መውጣት ቀርቶ ከቤት መውጣት የማይችልበት ሁኔታ ተከስቷል። በተመሳሳይ መልኩ አብይ አህመድ ጋር ሰርቶ ያልተዋረደ የለም። ፕሬዝዳንት ሳህለወርቅ ዘውዴ አሸኛኘቷ እንዴት እንደነበር አንረሳውም። ዶክተር ዳንኤል በቀለ የኢሰመኮ ኮሚሽነር እንዴት እንደተሸኘ የምንረሳው አይደለም። እነ መዓዛ አሸናፊ፣ እነ ዳግማዊት ሞገስ፣ እነ ዶክተር ሊያ፣ እነ ዶክተር ሙሉ ነጋ ሁሉም ተዋርደው ነው የተባረሩት ማለት ይቻላል። ብልጽግና ጋር ሰርቶ በክብር የተሰናበተ ደመቀ መኮንን ብቻ ነው። በክብር የተሰናበተ ደመቀ መኮንንና ምናልባትም ብርቱካን ሚደቅሳ ከሁለቱ ውጭ ያለ አመራር መጨረሻ ላይ በውርደት ነው እንትናቸውን የሚያጠናቀቁት የስልጣን ዘመናቸውን። እና በዚህም መሰረት እንግዲህ ዶክተር ይልቃል ከፋለ ከሀገር ቀርቶ ከቤት መውጣት የማይችልበት ሁኔታ ሲከሰት፣ አቶ ንጉሱ ጥላሁን ደግሞ አፍሪካ ሀገር መሄድ አትችልም ተብሎ ስልኩንና ላፕቶፑን አስረክቦ ወደ ቤቱ መመለሱን የሚገልጽ መረጃ ደርሶናል።
ሶስተኛው አጭር ርዕሳችን የባለስልጣን ቤተሰቦች ሽሽትን የሚመለከት ነው። አሁን ላይ የብልጽግና አመራር ሆኖ ቤተሰቦቹን ያላሸሸ አመራር ማግኘት ከባድ ነው ይላል ለጠለስ ሚዲያ የደረሰው መረጃ። እያንዳንዱ አመራር ቤተሰቦቹን ቢያንስ ቢያንስ ወደ ዱባይ ያላከ አመራር ማግኘት አይቻልም። ሚኒስተር፣ ሚኒስተር ዴኤታ፣ ኃላፊ ተብሎ ቢያንስ ቢያንስ ልጆቹን ዱባይ ያላከ አመራር ማግኘት አይቻልም ይላል የደረሰ መረጃ። በተመሳሳይ መልኩ የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ወንድ ልጅ እንደዚሁ በካናዳ ጥገኝነት ጥያቄ ማቅረቡን አንከር ሚዲያ ዘግቧል። የአማራ ክልል ፖሊስ ኮሚሽን ኃላፊ የዘላለም መንግስቴ ቤተሰቦች ከሀገር መሰደታቸውን የደረሰ መረጃ ያመለክታል። አብዛኛው አመራር የሚገርማችሁ ነገር ልጆቹን እያሸሸ ያለው፣ ቤተሰቦቹን እያሸሸ ያለው መጪውን ጊዜ ተረድቶ ቢሆንም በመጪው ጊዜ ግን ህዝባዊ እምቢተኝነት ተነስቶ ህዝብ ልጆቻችንን ያጠፋብናል በሚል ስጋት አይደለም። አብይ አህመድ መያዣ ያደርግብናል፣ ኦህዴድ መጨረሻ ላይ ብልጽግና ወደ ኦህዴድ እንደሚቀየር በመረዳት፣ ወደ ኦነግ እንደሚቀየር በመረዳት ከመላው አዲስ አበባ ከመሃል ሀገር ብአዴን ሳይል፣ አማራ ሳይል፣ ትግሬ ሳይል፣ ህወሓት ሳይል ሁሉንም ጠራርጎ አባሮ ወደ ታላቋ ኦሮሚያ ፕሮጀክት እየተንኳተተ መምጣቱን ስለሚረዱ ነው። ስለዚህ ልጆቻቸውን እያሸሹ ያሉት በዋናነት ከብልጽግና ጥቃት ነው። በተመሳሳይ መልኩ የናረጋ ከበደ የናገኘው ተሻገር ልጆች ወደ ውጭ ሀገር ከተላኩ ዘመን የላቸውም ይላል የደረሰ መረጃ። የአብይ አህመድም ልጅ እንደዚሁ በሀገር አሜሪካ ስትማር ነበር፣ ቤት ተገዝቶላት። ባለፈው ዶክተር ሚኬሳ ያንዳንዱ መረጃ ሲያወጣው ነበር። ቤት ተገዝቶላት ወደ ሀገር አሜሪካ ተሸኝታ የነበረ ቢሆንም ደበረኝ፣ አሜሪካን ሀገር መኖር ደበረኝ ብላ በቅርቡ ወደ አዲስ አበባ መመለሷንና ልታገባ መሆኗ ሲገለጽ ነበር። እና አጠቃላይ የሀገራዊ ምክክር ኮሚሽን ኮሚሽነር ወንድ ልጅ በካናዳ የጥገኝነት ጥያቄ ሲያቀርብ፣ አማራ ክልል ፖሊስ ኮሚሽን ኃላፊ ደግሞ ዘላለም መንግስቴ ልጆቹን ወደ ውጭ ሀገር ልኳል። ዘላለም መንግስቴ ማለት የኦሮሞ ማንነት ያለው የኦህዴድ አባል የነበረ ሰው ነው። ዛሬ የአማራ ክልል ፖሊስ ተብሎ ባህር ዳር ላይ የተመደበው ይሄ ወንጀለኛ ፖሊስ ኮሚሽነር አዲስ አበባ ያሉ አማራዎችን በሱ ልክ ያሰረ፣ የሰባበረ፣ ያጠፋ የለም የለም። ስለዚህ በአዲስ አበባ የፈጸምከውን ጀብዱ እስኪ ሂድና ባህር ዳር ላይ ተግባራዊ አድርግ ተብሎ ነው ወደ ባህር ዳር የተላከው። ይሁንና ልጆቹ ግን የቦምብ ፍንጣሪ አደጋ ከማይደርስበት አገር መላኩ ተረጋግጧል። ኢትዮጵያውያን አማራውያን በቀያቸው፣ በከተማቸው፣ በሰፈራቸው መኖሪያ ያሳጣው የፖሊስ ኮሚሽነር የራሱን ልጆች ግን ወደ ሰላምና መረጋጋት ወዳለበት ሀገር መላኩ ታውቋል። ሌላኛው መረጃችን በቂሊንጦ ማረሚያ ቤት ባሉ አማራዎች ላይ የሚፈጸምን ግፍ የሚመለከት መረጃ ደርሶናል። በቂሊንጦ ማረሚያ ቤት በተከታታይ እየተደረገ ያለው ሕግና ስርዓቱን ያልጠበቀ ፍተሻ እንዲቆም ተጠየቀ ይላል። በቂሊንጦ ማረሚያ ቤት በተለያዩ አካላት በተለይም ከነሐሴ 2017 ዓ.ም ጀምሮ በእስረኞችና በጠያቂ ቤተሰቦቻችን ላይ እየተደረገ ያለው ፍተሻ ሲገመገም፣ አንድ፣ ትንኮሳና ግጭት የመፍጠር ፍላጎትና አዝማሚያ በግልጽ የተስተዋለበት ነው። ሁለት፣ ሕግና ስርዓትን ያልጠበቀ አሰልችና ተከታታይ የሆነ ነው። ሶስት፣ ከፍተኛ የሆነ የአፈጻጸም ችግር የተስተዋለበት ነው። አራት፣ የእስረኞች መድኃኒት የተበላሸበት፣ በእግር የተረገጠበትና ከጥቅም ውጭ የሆነበት፣ ከቤተሰብ የመጣ ምግብና ወጥ የተደፋበት ነው። አምስት፣ የበርካታ እስረኞች አልባሳት የጠፋበት፣ በፍተሻ ወቅት ሆን ተብሎ የአንደኛው ከሌላኛው እንዲቀላቀል የተደረገበት። ስድስት፣ ሰብአዊ ክብርን የሚነካ ፍተሻ የተደረገበት። ሰባት፣ የብዙ እስረኞች ንብረትና ገንዘብ በፈታሾች ተሰርቆ የተወሰደበት፣ እንዲሁም ለበዓል ሙያ በሚል በኪሳቸው የነበረ ገንዘብም ሰበብ እየተፈጠረ በፈታሾች ተመዝግቦ የተወሰደበትና በአጠቃላይ ፍተሻው ደህንነትን ከማስከበር ይልቅ ለሌላ ስጋትና ጭንቀት እየዳረገ ነው ይላሉ አስተያየታቸውን ያደረሱ እስረኞች። በአንድ ሳምንት ውስጥ ከ3 እስከ 4 ጊዜ ስርዓት የለሽ ፍተሻ ተደርጎብናል የሚሉት እስረኞቹ ተቋሙ በተደጋጋሚ እየተነሱ ላሉ ጥያቄዎች ተገቢ የሚባል ተግባራዊ ምላሽ እየሰጠ አይደለም በማለት ወቅሰዋል። ሆን ተብሎ ሰበብ እየተፈጠረ የእስረኛውን ሰላማዊነት ለመረበሽ ያለመ ፍተሻ እየተደረገ ነው የሚሉ ቅሬታ አቅራቢዎቹ በፍተሻ ምክንያት በኪሳቸው የነበረ ገንዘባቸው ሳይቀር ስነ ምግባር በጎደላቸው የፖሊስ አባላትና በተቋሙ የአሰራር ዝርክርክነት ተሰርቆ እየተወሰደባቸው መሆኑን ይገልጻሉ። ከዚህም ባሻገር በፌዴራል ፖሊስና በአዲስ አበባ ፖሊስ አባላት በጥምረት ያለ ግቢው ጥበቃና ደህንነት እንዲሁም ያለ ቂሊንጦ ማረሚያ ቤት እውቅናና ይሁንታ በተደጋጋሚ በሌሊት እየተደረገ ያለ ፍተሻም ለደህንነታቸው በረከት ሳይሆን ስጋት መሆኑ ይታወቅልን ሲሉ በቅሬታቸው አመላክተዋል። ተከታታይና ሰልቺ ሕግና ስርዓቱን ያልጠበቀ እንዲሁም ሰብአዊ ክብርን የሚጋፋ ፍተሻ ያለፍትህ እየተሰቃየ ያለ እስረኛን እረፍት የሚነሳ ነው ብለዋል። በመሰረታዊነት ፍተሻን አንቃወምም ያሉት እስረኞቹ፣ ነገር ግን ከልኩና ከስርዓቱ ያፈነገጠና ያለፈ ፍተሻ መደጋገሙ ግን ተንኳሽና ግጭትን ለማነሳሳት ያለመ ነው በማለት ተቃውሞታል። የፍተሻውን አስከፊነትና አሳሳቢነት ጎልቶ የሚስተዋለው በተለይም በማንነት፣ በህሊናና በፖለቲካ እስረኞች ላይ መሆኑን የጠቆሙት እስረኞቹ ለደህንነታቸው ሲባል ስማቸውም እንዳይገለጽም አሳስበዋል ይላል የደረሰ መረጃ። እስካሁን በተደረጉ ፍተሻዎች ከሚሊሻ በስተቀር ሌሎች የስርዓቱ አገልጋይ የጸጥታ አካላት በሙሉ በተናጠልም ሆነ በጥምረት የተሳተፉ መሆናቸውም ተመላክቷል። በመጨረሻም የችግሩ ስፋትና አሳሳቢነቱ ይለያይ ካልሆነ በስተቀር በተለይም የፌዴራል መንግስት በሚቆጣጠራቸው ቂሊንጦ፣ ቃሊቲ፣ ዝዋይና ሌሎች ማረሚያ ቤቶች ውስጥ ያለ ፍትህ ታጭቀው የሚገኙ በብዙ ሺህ የሚቆጠሩ እስረኞች ረሃብን ጨምሮ የሁለንተናዊ የችግር ሰለባ መሆናቸው ታውቆ የሰውነትና የትውልዱ ዘላቂ ዕጣ ፈንታ ጉዳይ ያገባናል የሚሉ አካላት፣ የሚዲያና የሰብአዊ መብት ተቋማት በትኩረት እንዲሰሩበት ጥሪ ቀርበዋል ይላል የደረሰን መረጃ። እንግዲህ ወንድሞቻችንን እህቶቻችንን ማሰሩ በቂ መስሎ ያልተዋየው አገዛዝ ወህኒ ክፍላቸው ድረስ እየሄደ እየረበሻቸው መሆኑን የሚገልጽ ነው። ባለፈውም ጀግናው ፖለቲከኛ አቶ ታዬ ደንደአ ከታሰረበት ዞን በሌሊት አንገቱ ታንቆ ወደ ዞን 9 የሚባለው ፍርደኞች ማዕከል ወደዛ መሸጋገሩን የደረሰ መረጃ ያመለክታል። እና አረመኔው አገዛዝ ያለምንም ጥፋት ያሰራቸውን የአማራ ፖለቲከኞች፣ ጋዜጠኞች፣ አክቲቪስቶች ያለምንም ጥፋት ማሰሩ አልበቃው ብሎ አሁን ደግሞ ወህኒ ክፍላቸው ድረስ በመሄድ እየረበሻቸው ይገኛል። በቀጣይ ወደ ተላኩልኝ አጫጭር መረጃዎች ሲሸጋገር ሀሳዬ ይላል። ትናንት የተላከልኝ ነው። ፌስቡክ ላይ አጋርቸው ነበር። ናዝሬት አዳማ የአጎቴ ልጆች ደረቅ እንጀራ ለሆቴልና ለሱቅ ነበር የሚያከፋፍሉት። ፖሊስና ሚሊሻዎች ማታ ማታ ይሄዱና በግልጽ ከሀገራችሁ ሂዱ ስትባ ከሀገራችን ሂዱ ስትባሉ ጭራሽ ስራ እየሰራችሁ ነው እያሉ ሲፈልጉ ይደባደባሉ። አለያ ደግሞ 10,000 ካላመጣ ይሉና ተቀብለው ይሄዳሉ። በሳምንት ተመልሰው ይመጣሉ። እንደገና ብር ይጠይቃሉ። የለኝም ካልክ ካለምንም ምክንያት ያስራሉ። ይሄው 2 ሳምንት ሞላው። አንዱ የአጎቴ ልጅ ከታሰረ ሄደን ጣቢያ ስንጠይቅ 30 ሺህ ብር ካላመጣችሁ አይፈታም አሉን ይላል የደረሰኝ መረጃ። ሁለተኛው ደግሞ ሰላም አሳየ፣ እኔ የምሰራው አንድ የመንግስት የፌዴራል ሚኒስቴር መስሪያ ቤት ውስጥ ነው። እናም ሰሞኑን ሁሉንም ሰራተኞች ደብረ ዘይት ላይ ሰብስበውን ሪፎርም ሊሰራ ስለሆነ ተዘጋጁ አሉን። የሚገርመው ፌዴራል ላይ የነበረውን አማራ እያባረሩ የራሳቸውን ሰው ሲቀጥሩ መክረማቸው አልበቃ ብሎ ከሰሞኑን ደግሞ በግልጽ የፌዴራል ተቋማት ላይ አንድ ብሔር ይበዛል፣ በመሆኑም የአንድ ብሔር ሰራተኛ ይዘን አንቀጥልም አሉን። በሁሉም 22 ሚኒስቴር መስሪያ ቤቶች ያሉ አማራዎችን ለማባረር ማቀዳቸውን ነገሩን እና ያሰቡትን ክፋት ማስቀረት ባይቻልም ዘርፈ ብዙ ክፋታቸውና ኃጢአታቸው ሕዝብ ይወቀው በማለት ይህም መረጃ ላኩልህ ይላል ትናንት የተላከልኝ መረጃ። እና ይሄንንም መረጃ ባወጣው ቅጽበት እንደዚሁ መንግስት በማያውቀው መመሪያ ከአንድ መስሪያ ቤት መንግስት በማያውቀው መመሪያ፣ እንግዲህ መንግስት በማያውቀው ብለው መጽሔት ላይ ስላወጡት ነው እንጂ ያባረራቸው እርግጥ መንግስት ተብሎ ሊጠራ የማይገባው አገዛዝ ነው። እና ከአንድ መስሪያ ቤት 300 አማራዎች መባረራቸውን የሚገልጽ መረጃ ልኮልኛል። በደብረ ዘይት ናዝሬት በአማራዎች ላይ የሚፈጸመው ግፍ ተጠናክሮ ቀጥሏል። ሌላውን ተውትና ቤታቸውን ለማፍረስ እንኳን የሚሰጧቸው ጊዜ ከአንድ ሳምንት አይበልጥም። የዛሬ ሳምንት መጥተን ቤታችሁን ስለምናፈርሰው በአስቸኳይ ዕቃችሁን አውጡ ብለው ትእዛዝ ያስተላልፋሉ። በሳምንቱ መጥተው ጠራርገው ያባርሯቸዋል ለቀው ካልወጡ። እና የአማራ ተጠራርጎ ከጠፋባቸው ከተሞች መካከል ደብረ ዘይት፣ ናዝሬት፣ ሸገር የሚባለው አዲስ አበባ ቁራጭ አካል አዲስ አበባ በእነዚህ ከተሞች የተፈጸመ ግፍ በጣም ነው የሚዘገንነው። በጣም ነው የሚዘገንነው። መሀል ከተማ ላይ ስንት ዲፕሎማት ባለበት፣ ስንት ስልጡን ሕዝብ ባለበት ሀገር ላይ አማራዎች ያለምንም ጫጫታ፣ በተለይ ደግሞ በአሁኑ ሰዓት ከደብረ ዘይትና ከናዝሬት፣ ዛሬ ስማቸውን ቢሾፍቱና አዳማ ብለው ከቀየሯቸው ከተሞች ተጠራርገው እየጠፉ ነው። የሚገርመው ነገር ታዲያ ከደብረ ዘይት አማራዎችን የሚያባርረው፣ ይህ ምድር የኛ ነው እያለ የሚጠራርጋቸው ስርዓት እንደገና የኢትዮጵያን አየር መንገድ ደብረ ዘይት ላይ እንገነባላችሁ ነው ይለናል። የኢትዮጵያን አይደለም የምትገነባው። የኢትዮጵያ የነበረችውን ከተማ የኦሮሚያ ካደረክ በኋላ የኦሮሚያ ብለህ የጠራው ምድር ላይ የኢትዮጵያን አየር መንገድ ልትገነባ አትችልም። እና በቻልነው መጠን ተረባርበን ይህን ፕሮጀክት ማስቆም አለብን። የኢትዮጵያ አየር መንገድ ደብረ ዘይት ላይ ሊገነባ የታሰበውን ፕሮጀክት ማስቆም አለብን። የሚፈሰው ገንዘብ በኢትዮጵያ በእናት ሀገራችን ስም ነው ብድሩ ከአፍሪካ ልማት ባንክ የሚመጣው። ማሞ ምህረቴ ወደዛ ገብቷል። ስለዚህ በኢትዮጵያ ስም በሚመጣ ብድር የኦሮሚያ የሚባል ምድር ላይ የኢትዮጵያ አየር መንገድ ሊገነባ ስለማይችል ይህንን ማስቆም ያስገባል። ልንቃወመው ይገባል። ከኛ አቅም በላይ በሆነ ምክንያት እንኳን ቢገነባ ግን በምንችለው አቅም ልንቃወመው ይገባል። ምክንያቱም ይሄ ከተማ የእናንተ አይደለም እየተባሉ ዜጎች እየተባረሩ ባለበት ሁኔታ የሁላችንም ባልሆነች ከተማ ውስጥ የሁላችንም የሆነ አየር መንገድ ሊገነባ አይችልም። እና ዛሬ ያዘጋጀሁትን ፕሮግራም አብዛኛውን ስታዩት ጥሩ ስሜት የማይፈጥር ቢሆንም በመልካም ጎኑ ደግሞ ደስ የሚለው ደግሞ አፋብኃ አንድ መሆኑ ነው። አንድ መሆኑ ነው። ይሄ እንኩቶ አገዛዝ የሚፈጽምብን ግፍ ከመጠን በላይ የሚያቅለሸልሽ፣ ከመጠን በላይ የሚረብሽ ቢሆንም አፋብኃ አንድ መሆኑ ያጽናናናል። ወንድሞቻችን ከዚህ በኋላ ተከፋፍለን መጥፋት የለብንም፣ ህዝባችንንም ማስጎጃ ዱላ መሆን የለብንም ብለው ወደ አንድ መምጣታቸው እሱ ደስ ያሰኛል። አገዛዙ የአፋብኃ ወደ አንድ መምጣት እረፍት የነሳው አገዛዝ የፋኖን ስም ለማስወገዝ በርካታ ጥፋት እያስፈጸመ ነው። ለምሳሌ ያህል ባለፈው የቀይ መስቀል ሹፌር መገደሉ የሚዘነጋ አይደለም። ዛሬ ደግሞ የUNHCR ሰራተኞች መታገታቸውን ሰምተናል። ጎንደር ምድር ላይ፣ ጎንደር ቀጠና ላይ የUNHCR ሰራተኞች ታግተዋል። በፍጹም በፍጹም ሰማይ ዝቅ መሬት ከፍ ቢል ፋኖ እንደዚህ አይነት ስራ አይሰራም። የUNHCR ሰራተኞችን በምንም ተአምር ሊያግት አይችልም። ይህን የሚያደርገው እና እያለው መንበር ያሰማሯቸው ፋኖዎች ናቸው። የፋኖ ስም ለማስጠፋት በዓለም አቀፉ ማህበረሰብ ሪፖርት ላይ የፋኖ ስም ለማስጠፋት ሆን ብለው የሚያስፈጽሙት ተግባር ነው እና ይሄንን ፋኖ መግለጫ አውጥቶ ሊያወግዘው ይገባል። አንድ ዓለም አቀፍ ተቋማት ላይ የሚሰሩ ሰዎች ታገቱ ሲባል ጥቃቱን እኛ ያልፈጸመው መሆኑን እንገልጻለን የሚል መግለጫ ማውጣት አለበት፣ በፍጥነት ማለት ነው። በፍጥነት። አሁን አገዛዙ እንደዛ እየተጠቀመ ስለሆነ ባለፈው የቀይ መስቀል ሹፌር አስገደለ፣ ዛሬ የUNHCR ሰራተኞችን አሳግቷል። የNGO ባለሙያዎች ላይ እርምጃ እያስወሰደ ነው። በቀጣይ ታዋቂና አዋቂ ሰዎችን ለመግደል ታቅዷል። ይሄ ለጠለስ ሚዲያ የደረሰን መረጃ ነው። ታዋቂና አዋቂ ሰዎችን በመግደል ቀጠናዊ ልዩነት መፍጠር፣ ለምሳሌ የጎንደር ሕዝብ የሚኮራበት፣ የጎንደር አማራን የሚኮራበት፣ የጎጃም አማራን የሚኮራበት፣ የወሎ አማራ የሚለውን የሸዋ አማራ የሚለው መካከል አንዱን ታዋቂ ወይ አዋቂ ሰው በመግደል የቀጠና ልዩነት መፍጠር አንዱ ምድር ላይ ማለት ነው። ለምሳሌ የጎንደሩን ጎጃም ላይ፣ የጎጃሙን ጎንደር ላይ፣ የወሎውን ሸዋ ላይ፣ የሸዋውን ወሎ ላይ እንዲገደል በማድረግ ቀጠናዊ ልዩነት ለመፍጠር አገዛዙ እየሰራ ይገኛል እና ይህንን ተረድቶ መረጃውን ማሰራጨት፣ አንድ እገታ ሲፈጸም፣ አንድ ነውር ሲፈጸም እኛ በእኛ አልተደረገም የሚል መግለጫ ማውጣት ያስፈልጋል። ከዚህ ባለፈ ግን አንዳንድ ወገኖች በውስጥ በፋኖም ትግል መንገሽገሻቸውን የሚገልጽ መረጃ ያደርሱኛል። እንደዚህ አይነት መረጃ የሚልኩልኝ ሰዎች የብልጽግና ሰዎች መሆናቸውን እረዳለሁ። ፋኖ በሚፈጽመው ነገር፣ ፋኖ በሚሰበስበው ቀረጥ የምትማረር ከሆንክ አንተ ያለህበት ሁኔታ አልገባህም። አማራ አይደለህም፣ በታሪክ አይደለህም። ፋኖ እኮ ብዙ ጉድለት ሊኖርበት ይችላል። ግን ደግሞ ያለውን አገዛዝ ተመልከተው ተመልከተው። ናዝሬት ላይ፣ ደብረ ዘይት ላይ የሚያደርገውን፣ አዲስ አበባ ላይ የሚያደርገውን ተመልከተው ተመልከተው። አማራ ላይ እየተፈጸመ ያለውን ግፍ፣ በቀይ የሚፈጸመውን ግፍ ተመልከተው። ዛሬ እንኳ እየነገርኩ ነው። አማርኛ ቋንቋ ላይ እጅግ እጅግ ዘግናኝ የሚባለው አማርኛን የማጥፋት ዘመቻ ተግባራዊ ተደርጓል መሀል ከተማ ላይ። እንደዚህ አይነት አውሬ አገዛዝ ባለብህ ልጆችህን ልትደግፍ ነው እንጂ ትንሽዬ ሰበብ እየፈለክ ስማቸውን ልታጠለሽ አይገባም። ልትደግፋቸው ነው የሚገባው። ቋንቋህን ይኸውልህ ከመሀል ሀገር ለማጥፋት ስራ እየተሰራ ነው። እጅግ ጨካኝ የሆነ አገዛዝ ወደ ስልጣን መጥቶ ቋንቋህን፣ ባህልህን፣ ሃይማኖትህን፣ ወግህን ሁሉን ነገር ለማጥፋት ጥረት እየተደረገ ነው። ቤተ ክርስቲያን፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለች መስሎሃል? ተበልታለች። ጌታዬዋ ተበልታለች። ባለፈው እንግዲህ ጳጳስ ተብሎ መነኩሴ ተብሎ ልጅ መውለዱ የተረጋገጠው ሰውዬ በዲኤንኤ ምርመራ ሲጣራ ሁለት ልጅ ወልዶ ተገኝቷል። ኦሮሞ ስለሆንኩ ነው የተሳደድኩት እያለ ሲል የነበረው በዲኤንኤ ምርመራ ሁለቱም ልጆች እሱ መሆናቸው ተረጋግጧል። አየህ አይደል እንዴት እንደሚያረክሱ፣ በሃይማኖት አባቶች እምነት እንዳይኖር የሚያደርግ ሴራ እየተሰራበት ነው። ቤተ ክርስቲያንን እያወደሙ ነው። ከውስጡ ነው እየቦረቦሩ ነው። እሴትን፣ ፈሪሃ እግዚአብሔርን፣ ሁሉን ነገርህን እያጠፉብህ ነው፣ እያጠፉብህ ነው። ስለዚህ በልኩ መረዳት ያስፈልጋል። በልኩ ስትረዳ የፋኖ ልጆችን ሰበብ እየፈለከ እንደዚህ ምናምን እያልክ በማጣጣል ፈንታ ልጆችህን መደገፍ ትጀምራለህ ማለት እወዳለሁ። በተረፈ የዛሬ ፕሮግራማችን ይህን ይመስል ነበረ። የጠለስ ሚዲያን subscribe አድርጉ፣ እያየኋችሁ subscribe አድርጉ ከመውጣታችሁ በፊት። ብሎም የጠለስ ሚዲያ member ሁኑ፣ subscribe አድርጉ፣ sticker ኦችን አበርክቱ፣ ዝግጅታችንንም like፣ share እያደረጋችሁ ለሌሎች አጋሩ በማለት የዛሬ ፕሮግራማችንን እንቋጫለን። እናመሰግናለን።